አድማጮቻችን፣ ይህ አራዳ ኤፍኤም 95.1 ነው። ማለዳ ቁርስ በተለያዩ ውብ መረጃዎች ከዊሊያም ጋር እንደቀጠለ ነው። የዛሬው ዓለም አቀፍ ትንታኔ ጉዳያችን ላይ ደርሰናል። ጥቂት ደቂቃዎችን ከባለሙያ ጋር የምቆየው ኤልያስ ተክለወልድ ነኝ።
ለእኛ ብቻ አንልም፣ እኮ የጋራ ነው። ወትሮም ባህላችን ተካፍሎ መብላት ነው። ወትሮም ባህላችን ተካፍሎ መብላት ነው።
እኚህ ለቃለ መጠይቁ የተባበሩን ምሁር አቶ አሌክስ ብርሃኑ ናቸው። በተለያዩ ከፍተኛ ትምህርት ተቋማት እያስተማሩ ይገኛሉ። በዘርፉ ላይም ጥናት አካሂደዋል። አቶ አሌክስ፣ ለአራዳ ቁርስ መረጃ ለመስጠት ስለተባበሩን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
የታላቁ የኢትዮጵያ ህዳሴ ግድብ ይመረቃል መባሉን በይፋ መነገሩን ተከትሎ የግብጽ መገናኛ ብዙኃን ሰሞኑን በጣም የተለያየ ነገርን እየዘገቡ ነው የሚገኙት፣ ብስጭታቸውንም እየገለጹ ነው የሚገኙትና የዚህ አንድምታው ምንድን ነው? ምንስ አበሳጫቸው ከሚለው ብንጀምር።
ያው እንግዲህ እንደምታውቀው ኤልያስ፣ በአባይ ጉዳይ ላይ የተለያዩ ፕሮጀክቶች እንዳትሰራ ግብፃውያን በቀጥታም በተዘዋዋሪ ሲሰሩት የነበረው ስራ ይታወቃል። እንግዲህ ያልሰሩት ነገር ምን አለ? መበሳጨታቸው እውነት ለመናገር የሚጠበቅ ነው። ምክንያቱም በ diplomatic ማህበረሰብ ላይ ሲፈጥሩት የነበረው pressure ይታወቃል። ኢትዮጵያ በአባይ ወንዝ ላይ ምንም አይነት ልማት እንዳታለማ፣ የፋይናንስ access እንዳታገኝ፣ የ diplomatic ይደርስባት የነበረው ጫና፣ እሱ አለፍ ሲል ደግሞ ኢትዮጵያ ውስጥ ያሉ የታጠቁ ኃይሎችን በማስታጠቅ፣ ሌላ ቀርቦ ደግሞ የኢትዮጵያ በጎረቤቶቻቸው መካከል የተወሰነ የ diplomatic መቃቃር መሻከር ሲያጋጥም ወታደራዊ ልምምድ ማድረግ፣ ኢትዮጵያን ማስፈራራት፣ ከንግግር ከዛቻ መድረስ፣ joint military training ማድረግ፣ እነዚህ ሁሉ አድርጋ ኢትዮጵያ የውስጥ ኃይሏን አስተባብራ ዛሬ ለምረቃ መድረሱን እና የኢትዮጵያ ጠቅላይ ሚኒስትር በግልጽ ፓርላማ ላይ ለግብጽ መንግስት ያቀረቡት ጥሪ ላይበሳጫቸው አይችልም። እውነት ለመናገር መነሻ አላቸው። መነሻቸው ይሄ ቀን እንዳይመጣ በጣም ብዙ ፖለቲካዊ፣ ኢኮኖሚያዊ ደባዎች ወይ ደግሞ ኢኮኖሚ sabotage ሲሰሩ እንደነበረ የሚታወቅ እና ስለዚህ መነሻ አላቸው ለማለት ነው።
በኢትዮጵያ ግድቡ አሁን ተጠናቋል፣ በጋራ እንመርቅ ብላ በፓርላማ ላይ ኢትዮጵያም ጥሪዋን አቅርባለች እና ይህን ጉዳይ አሽሙር ነው ብለውታልና አሽሙር ማለት ምን ማለት ይሆን?
እነሱ አሽሙር ግብጾች በመሰረታዊነት ከአባይ ግድብ ጋር በተያያዘ እንዲነኩባቸው የማይፈልጉ እና በዛ ጉዳዮች ላይ ደግሞ አቃፊ ውል ወይ ደግሞ binding agreement እንዲፈረምባቸው የሚፈልጉ ጉዳዮች አሉ። ስለዚህ እዚህ ጉዳዮች ላይ የእነሱ ፍላጎት እስካልተሟላ ድረስ ይሄ ጥሪ ዋናውን fact hide ያደረገ water wash ወይ white wash የምንለው አድርጎብናል የሚል claim ያቀርባል። ለምሳሌ የአመታዊ የውሃ ልቀት ላይ ኮታ እንዲቀመጥላቸው ይፈልጋል። በዚህ ጉዳይ ላይ especially በድርቅ አካባቢ ላይ ድርቅ ይኖራል ብለው በሚገመትበት ሰዓት የ water share agreement ይፈልጋሉ። ወይ ደግሞ በግድቡ አካባቢ ላይ በግንባታው ላይ በሂደት ላይ በሚያጋጭ ወይ ደግሞ dispute ሲያጋጥማቸው ወይ ደግሞ resolve በሚያደርጉት ጉዳይ ላይ binding agreement ይፈልጋሉ። ይሄ ካልሆነ ግን ደግሞ ድርቅ በሚያጋጥምበት ሰዓት ካሳ እንዲከፈላቸው አሳሪ ውል ይፈልጋል። ባልሆነበት ሁኔታ የኢትዮጵያ መንግስት ጥሪ ማቅረቡ ትርጉም አልባ ነው ብሎ ነው የውጭ ጉዳይ ሚኒስትራቸው decline ያደረገው። የኢትዮጵያን መንግስት invitation decline ያደረገው። ይሄ መሰረታዊ ጉዳዮች underground ዋነኛው ground ኡ underlying cause ኡ address ባልተደረገበት ሁኔታ የኢትዮጵያ መንግስት ያቀረበው ስላቅ ነው የሚል ነው። እንግዲህ ይሄ ዋናው ይሄ ባልተሟላበት ሁኔታ meaningless ነው የሚል ነው ያቀረቡት ሀሳብ።
ዲፕሎማሲያቸውንም በተመለከተ በተለይ ሀገር ውስጥ ያሉ ፕሬዚዳንት አልሲሲን ጨምሮ ተጽዕኖ አሳድረዋልና የግድቡ መጠናቀቅ የግብፃውያን የዲፕሎማሲ ጥረት ውጤት ውድቀት ለኢትዮጵያ ደግሞ ስኬት አድርገው ቆጥረውታልና በሁለቱ ሀገራት መካከል ሲከተሉት የነበረው የዲፕሎማሲ ሂደት ውጤቱ እንዴት ይታያል?
የጠቅላይ ሚኒስትሩ ንግግር በራሱ የ diplomatic ማህበረሰቡ understand ሊያደርገው የሚችል የ diplomatic tone shift አለ። ለምሳሌ እሳቸው ያቀረቡት symbolic ወይ ደግሞ ትዕምርታዊ gesture አለው። የ symbolic gesture የምንለው ምን ማለት ነው? ኢትዮጵያ እሳቸው invitation ኑን ከማቅረባቸው በፊት አባይ የግጭት የንትርክ point ሳይሆን የመተቃቀፍ፣ የመተሳሰር፣ የቀጠናዊ ውህደት መሰረት ነው። ኢትዮጵያ በቀጠናው ትስስር እና ለጋራ ተጠቃሚነት ያላትን ቀናይነት ያሳወቀችበት ነው የጠቅላይ ሚኒስትሩ ጥሪ። ይሄ በ diplomatic ማህበረሰቡ ላይ የሚፈጥረው የዘንባባ ዝንጣፊ እንደማቅረብ ነው። ለሰላም ያላቸውን intention፣ ለትብብር፣ ለትስስር፣ ለቀጠናዊ እድገት ያላቸው intention በግልጽ ያሳወቁበት ነው። በዚሁ ንግግራቸው ላይ at same time diplomatic community understand የሚያደርገው ለንግግር የ dialogue አሁንም ክፍት መሆናቸውን፣ ይሄ በዚህ በኩል ያለው narration ሰላምን navigate የሚያደርግ dialogue ን የሚሰጥ ነው። በዛ በኩል ያለው ግን understand ማድረግ ያለብን የተደረጉት የ diplomatic pressure ኦች፣ ዶናልድ ትራምፕ ቀድሞ በነበሩበት ጊዜ አሜሪካ ውስጥ ሄደው ድርድሩ ከአፍሪካ ማዕቀፍ እንዲወጣ ያደረጉበት ጥረት፣ የሄዱበት መንገድ ሁሉ ስኬት አልባ ሲሆን መንግስታቸው ለህዝቡ ሊያቀርብ ወይ ደግሞ defend ሊያደርግበት የሚችል አንድ የተጨበጠ ውል ላይ፣ የተጨበጠ አሳሪ ውል ላይ ኢትዮጵያን በዚህ ጥረታችን እዚህ ቦታ ደርሰናታል፣ በዚህ ጥረታችን ይሄን አስቆመናል ሊል የማይችሉበት ቦታ ስለደረሰ፣ turning point ኡን ስላለፈ፣ በቃ የማይመለስበት ደረጃ ላይ ስለደረሰ የግብጽ ሕዝብ፣ የግብጽ ሚዲያ፣ የግብጽ ፖለቲከኞች ቁጣቸውን እየገለጹ ነው። በሚገርም ሁኔታ ቁጣቸውን እየገለጹ ነው። አልሲሲ ላይም በመሰረታዊነት ትንሽ ከበድ ያለ ትችት እየመጣባት ነው። አንዳንድ ሚዲያዎችን ለማየት ሞክሬያለሁ። ሚዲያዎችን፣ ፖለቲከኞችን አስተያየት ለማየት ሞክሬያለሁ እና ከረር ያለ ነው። Reject ነው ያደረጉት የኢትዮጵያን መንግስት ጥሪ ብቻ ሳይሆን at same time የግብፅን የመንግስት ላይ ትችት እያቀረበ፣ የሰላ ትችት እያቀረቡበት ይገኛል።
ይህ የፖሊሲ ሂደት ግን ምን አዋጥቷቸዋል? አሁንም የተፋሰሱ ሀገራትን ጨምሮ ግብፅን በተለይም ባለቀ የግድቡ ግንባታ ሂደት ላይና ቀጣይ በሚኖረው ሂደት ላይ አሁንስ እየተከተሉ ያሉት ነገር እንደው የቴጠነ ነው ወይ? በጣም ይሄ ትርፍ ለማግኘት የሚደረግ ሂደትን ያሳያል ወይ?
እንዳልኩ ነው ኤልያስ፣ በአመለካከት ደረጃ በግብጾች በኩል የአመለካከት የ paradigm shift እስከሌለ ድረስ ኢትዮጵያን ያን ሁሉ ጥረት አድርገው ማስቆም ካልቻሉ መቀየር ያለባቸው አካሄዳቸው ነው። Literally መቀየር ያለባቸው እሱ ነው። እንግዲህ እንዳልኩ ነው፣ በጦርነት እስከ ማስፈራራት። ለምሳሌ የታስታውስ እንደሆነ የኢትዮጵያ ሰሜን አካባቢ ላይ በነበረ ግጭት የኢትዮጵያ መከላከያ ሰራዊት እዛ በነበረበት ሰዓት ላይ ወይ ደግሞ ወደ ኢትዮጵያ ግድቡ በምትሞላበት ሰዓት ላይ ሱዳን ላይ የአየር ኃይል ስልጠና ሲያካሄድ ነው በማስፈራራት። ይሄ diplomatically message አለው። ማስፈራራት እስከዛ ድረስ ሄደዋል። ይህን ሁሉ ሄደው wise የሆነ የግብጽ ፖለቲከኛ ካለ ከኢትዮጵያውያኖች ጋራ በመስማማት ዘላቂ ጥቅማቸውን ማረጋገጥ የሚችሉበትን መንገድ መምረጥ ነው ያለባቸው። Almost በቃ ኢትዮጵያ ላትመለስ ሄዳለች። ያ እንደፈለጉ በፈለጉ ሰዓት ሊያተራምሱት ዝግጁ የነበረች፣ እንደፈለጉ የሚያምሷት ሀገር አሁን በመሰረት በአንጻራዊነት የተሻለ ላይ አቅም ላይ ትገኛለች። Economically፣ geopolitically ያላት impact በተሻለ አቅም ነው። የፋይናንስ access በመከልከል የኢትዮጵያ ህዳሴ ግድብ ማስቆም አልተቻለም። Still አሁን በሚሄድበት ላይ ኢትዮጵያ ሌሎች ፕሮጀክቶችን ማቀድ ትችላለች። እውነት ለመናገር የናይል ወንዝ ላይ ሌሎች ፕሮጀክቶችን የሚመጣውንም ፕሮጀክት ካሉ ዝግጁ መሆን አለባቸው ብዬ ነው የማስበው። ስለዚህ ለንግግር፣ ለውይይት ዘላቂ በሆነ መንገድ የሚመጣዎች ጥቅማቸውን ማረጋገጥ ይችላሉ የሚል እምነት ነው ያለኝ።
አድማጮቻችን፣ ይህ የመጨረሻ ጥያቄ ነው ለአቶ አሌክስ ብርሃኑ የማቀርበው። እንግዲህ በመንግስታት መካከል የተገነባና በህዝቦች ትብብር እዚህ የደረሰ ነውና የእርስዎን የግል ስሜት ጨምረው እንደው ህዝቡ ለዚህ ደረጃ ያደረገው የመንግስታት ትብብር በዚህ ረገድ ኢትዮጵያውያን በተለይ እንደው አንድምታው እንዴት ይገለጻል የሚለውን የመጨረሻ ላድርገው።
እንግዲህ ኢትዮጵያውያኖች ፖለቲካ ችግሮች አሉብን እንዳልኩ ነው። ኢኮኖሚ ወቅታዊ የሚሄዱ የሚመጡ ችግሮች ይኖሩብናል። ግን ኢትዮጵያ resilient የሆነ nation፣ በቃ የሚቋቋም፣ ምንም አይነት ተጽዕኖ ሊቋቋም የሚችል ህዝብ መሆኑን፣ ስለዚህ የኢትዮጵያ ህዳሴ ግድብ መገንባት የፕሮጀክት ብቻ አይደለም የምናየው፣ generation የማስቀጠል፣ የመንግስታቶች መቀያየር መለዋወጥ ብሔራዊ ጥቅማችን ላይ የጋራ አቋም እንዳለን ለዓለም ማህበረሰብ በተግባር ያሳየንበት ነው። ኢትዮጵያውያኖች ምንም አይነት የፖለቲካ ልዩነት ቢኖራቸው በአባይ ግድብ ላይ ግን ያላቸው አቋም በኢትዮጵያ ብሔራዊ ጥቅም ላይ የማይወላዳ መሆን አለበት። ይሄ አሁን ላሉ ፖለቲከኞችም ትምህርት የሰጠ፣ ለሚመጣውም ትውልድ ትምህርት የሰጠ፣ ከባለፈው አባቶቻችን የወረስነውንም መልካም ተሞክሮች ለትውልድ የምናስተላልፍበት እድል ነው ብዬ ነው። ስለዚህ እንደ አንድ ኢትዮጵያዊ በጣም የምኮራበት ነው ብዬ ነው የማስበው። በጣም አመሰግናለሁ።
በጣም አመሰግናለሁ።
ትውልድ እንደ ዥረት እየተቀባበለው፣ ትውልድ እንደ ዥረት እየተቀባበለው፣ ቁጭት ጸጸት ስጋት ዛሬ ሊቋጭ ነው።